የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል እየተካሄደ በሚገኘው 38ኛው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ተሰናባቹ የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ መሐማትን ጨምሮ የተለያዩ መሪዎች ንግግር አድርገዋል። መሪዎቹ በንግግራቸው አሁናዊና አንገብጋቢ ያሏቸውን በርከት ያሉ ጉዳዮችም አንስተዋል። በፈጣን ሁኔታ ተለዋዋጭ በሆነው ዓለም በተለይ ደግሞ አህጉር አፍሪካ በርካታ ፈተናዎችን ያስተናገደች ቢሆንም በተመሳሳይም እድሎች ስለመኖራቸው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመክፈቻ ንግግራቸው አንስተዋል። ዘንድሮ የህብረቱ ጉባኤ በባለፈው ዘመን በአህጉሪቱ ላይ የተፈጸሙ ኢፍትሐዊ ተግባራትን በማስታወስና ፍትህ በመሻት የሚደረግ መሆኑን ያነሱ ጠቅላይ ሚኒስትሩ የማካካሻ ጥያቄውም ስለ ገንዘብ ሳይሆን ስለ ፍትህ ነው ብለዋል።
Demand for reparations is not about charity or financial aid. It is a call
የማካካሻው ፍላጎት ደግነትን ስለመጠየቅ አይደለም፣ ወይም ደግሞ የገንዘብ እርዳታን ስለመጠየቅ አይደለም፣ የፍትህ ጥሪ እንጂ።
seeks to restore the dignity of millions, heal the deep scars poverty, inequality, and discrimination.
የሚሊዮኖችን ክብር መመለስና ሁኔታው የተፈጠረውን ድህነት፣ ኢፍትሐዊነትና መገለል መሻር ነው። በእጅ አዙር የሚደረገው የአህጉሪቱን ሀብትና እድል ምዝበራ ማስቀረትንም የተመለከተ ነው።
It also calls for
ላለፈው ጉዳት እውቅና የሚሰጥና በመላ አህጉሪቱ በማህበረሰባችን ላይ የተፈጸመውን በደል ለማስተካከል የቀረበ የለውጥ ጥሪ ነው።
acknowledge past harm, takes bold steps to right the wrongs caused upon us, upon society across the continent.
የአፍሪካን ሰላም በዘላቂነት ለማረጋገጥ አፍሪካዊ መፍትሄን በመጠቀም መስራት እንደሚገባ በንግግራቸው ያነሱ ጠቅላይ ሚኒስትሩ ግጭትን መፍታት፣ ዲፕሎማሲና የሰላም ግንባታ የጥረታችን ዋነኛ ጉዳይ ሊሆን ይገባልም ብለዋል። ዘመነኛው የሰው ሰራሽ አስተውሎት AI ቴክኖሎጂ ያመጣውን እድል ምጣኔ ሀብታችንን ለማሳደግና ችግሮቻችንን ለመፍታት መጠቀም ይኖርብናል ያሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመረጃ ምዝበራና ከቴክኖሎጂ ጥገኝነት ለመላቀቅም የራሳችን የሆነ የ AI መፍትሄ ያስፈልገናልም ብለዋል።
Africa's rich and diverse data sets are essential for training robust and inclusive AI models.
የአፍሪካ የበለጸገና የተለያየ data ስብስብ ሁሉን አቀፍና ጠንካራ የሆነ የ AI ሞዴል ለመገንባት ጠቃሚ ነው።
This highlights the importance of African representation in shaping future technology.
ይህም መጻኢውን የቴክኖሎጂ ጊዜ በማስተካከል ውስጥ የአፍሪካን ውክልና አስፈላጊነት ያመላክታል። ይሁን እንጂ ይህን ስናደርግ የመረጃ ሉዓላዊነታችንን ማስጠበቅ ይኖርብናል።
However,
ዲጂታል ምዝበራን ለማስቀረትም የአፍሪካን እሴትና አውድ ያገናዘቡ አህጉር በቀል የ AI መፍትሄዎች ያስፈልጉናል።
as we embrace this advancement, it's essential and develop homegrown AI solutions that reflect African values and contexts.
በእጃችን ያሉ እድሎች በርካታ ናቸው። ኢትዮጵያ እነዚህን እድሎች ለመጠቀም ጠንካራ ዴሞክራሲ፣ ዘላቂ ኢኮኖሚ እድገት መገንባትና ተፈጥሮ መልሶ እንዲያንሰራራ ማድረግን ራዕይ በማድረግ እየሰራች ነው ያሉት ጠቅላይ ሚኒስትሩ ሀገር በቀል የሆነው የመደመር ፍልስፍናም እነዚህን ራዕዮች የምናሳካበት ፍኖተ ካርታ ነው ብለዋል።
To realize this goal, we have laid out a pragmatic roadmap
ይህንን ግባችንን ለማሳካትም የለውጥ እሳቤን በያዘው የመደመር መርህ የተሰናሰለ ተጨባጭ ፍኖተ ካርታ አዘጋጅተናል።
in the transformative principle Medemer, an Amharic term loosely translated as synergy, is our guiding
የአማርኛ ቃል የሆነው መደመር መተባበር የሚል ጥሬ ትርጉም አለው። መደመር የምንመራበት ፍልስፍናም ነው። ሀገር በቀል የሆነው ይህ ሀሳብ ብልጽግናን፣ አንድነትን፣ ሉዓላዊነትን፣ ጸጥታንና ብሔራዊ ክብርን የሚያሳድግ ነው።
homegrown ideology that promotes prosperity, unity, sovereignty, security, and national dignity.
ባለፉት 5 ዓመታት ኢትዮጵያ በመደመር ፍልስፍና እየተመራች ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ ስኬቶችን ስለማስመዝገቧም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
We have reformed our political system, transforming into an inclusive multi-party framework that reflects the diversity of our nation.
የፖለቲካ ስርዓታችንን በማሻሻል የሀገራችንን ብዝሃነት በሚያንጸባርቅ መልኩ ወደ አሳታፊና መድበለ ፓርቲ ማዕቀፍ ተሸጋግረናል።
On the economic front, we have built a resilient and diverse economy.
ለውጡን ለማጽናት፣ አንድነትን ለማጠናከር፣ ሰላምና እርቅን ለማውረድም ብሔራዊ ምክክር እያደረግን ነው። በምጣኔ ሀብት ዘርፍ ደግሞ የማይበገርና ብዝሃ ኢኮኖሚ ገንብተናል።
Over the past 5 years, we have doubled our cultivated land, increasing crop production to nearly 700 million,
ባለፈው 5 ዓመት የሚታረስ መሬታችንን በእጥፍ አሳድገናል። የእህል ምርታችንንም ወደ 700 ሚሊዮን ኩንታል አድርሰናል። ከዚህ ውስጥ ደግሞ የስንዴ ምርት 40 በመቶውን ይሸፍናል።
with the wheat accounting for 40% of this total.
ይህ ጥረት የምግብ ሉዓላዊነትን ከማጠናከር ባለፈ የገጠር ልማትንም እያሻሻለ ይገኛል።
This effort strengthened food security and driven rural development.
ዛሬ ላይ ኢትዮጵያ የአፍሪካ ቀዳሚዋ የስንዴ አምራች ሀገር መሆን ችላለች።
Today, Ethiopia is the largest wheat producer in Africa.
ኢትዮጵያ ባለፉት ዓመታት በማህበራዊ ልማትም ትላልቅ ለውጦችን ስለማስመዝገቧ ያነሱ ጠቅላይ ሚኒስትሩ በተለይ በትምህርትና በጤና የሚታይ ለውጥ አምጥታለች ብለዋል። ጠንካራ ዲጂታል ኢኮኖሚ ለመገንባት የሚያስችሉ ስራዎችንም ስለማከናወኗ በመልእክታቸው አንስተዋል።